ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ይሄ ስለ ጤናችን የተባለ ሳምንታዊ የትምህርት ፕሮግራማችን ነው። ይሄ ፕሮግራም የሚተላለፈው በዋሽንግተን ዲሲ ከሚገኘው ከኤልሻዳይ ስቱዲዮ ነው። አብራችሁን ቆዩ። ባለፉት 3 ወራቶች የክፍል አንድ ፕሮግራማችንን ወይም የ season 1 ፕሮግራማችንን ስትከታተሉ ቆይታችኋል። በክፍል አንድ ፕሮግራማችንም ላይ የተለያዩ አርስቶችን አንስተን ተነጋግረናል። እኔም አስተምሬያለሁ፣ ሐኪሞችንም ጋብዤ ተነጋግረናል። ከነዚህም ውስጥ ስለ ኢንፍሉዌንዛ፣ ጉንፋን አይተናል። በመጀመሪያ ፕሮግራም ላይ ኢንፍሉዌንዛና ጉንፋን ባለፈው እንዳልኳችሁ በአንደኛ ደረጃ የእኛን ሀገር ሕዝብ እየገደለ ያለ ዋና ችግር ስለነበር ከሱ ፕሮግራማችንን ጀምረናል። ይህንንም መረጃ ያገኘነው ከዓለም የጤና ድርጅትና ከ CDC ወይም የዚህ ሀገር የአሜሪካን ሀገር የጤና ድርጅት ከነሱ ነው መረጃዎቹን ያገኘነው። በዛ መረጃ መሰረት ስለሱ፣ ስለ ኢንፍሉዌንዛ፣ ስለ ጉንፋን መከላከያውን ምን እንደሆነ፣ እንዴት እንደሚተላለፍ፣ ምን ማድረግ እንዳለብን፣ የራሳችንን ጤንነት እንዴት እንደምንጠብቅ፣ የቤተሰባችንን ከዛም አልፎ የሰፈራችንን እንዴት እንደምንጠብቅ በዛ ክፍሎች አይተናል። ከዛ ቀጥሎ ደግሞ ስለ ልብ ነበር የተነጋገርነው። ስለ ልብ ባስተማርነውም ውስጥ መጀመሪያ ከልብ ምን ይመስላል ከሚለው ጀምረን ልባችን ላይ ስላሉ የተለያዩ የጤና ችግሮች፣ የተለያዩ ህመሞች አንስተን መድኃኒቶቻቸውንም ጭምር ተነጋግረናል። ከዛ ቀጥሎ ደግሞ የሳምባ ምችንም አይተናል። የሳምባ ምችን በትልልቅ ሰውም ላይ እንደገና በህፃናቶችም ላይ ያለውን ዶክተር መከሩ ከተባለች የህፃናት ሐኪም ጋር አድርገን እሱንም ተምረናል። ከዛ ቀጥሎ ደግሞ ዶክተር ክንፈ ከተባለ ሌላ ዶክተር ጋር ደግሞ ስለ ጭንቀት፣ ጭንቀት በሰውነታችን ላይ ስለሚያመጣው ችግር፣ ጤናችን ላይ ምን አይነት ችግሮችን እንደሚያመጣ ከሱ ጋራም የስነ ልቦና ሐኪም ነው፣ በሱ ተነጋግረን ነበር። ከዛም ቀጥሎ ደግሞ ስለ መድኃኒቶች አጠቃቀም፣ አያያዛቸውን፣ እንደገናም ደግሞ በብዛት በአገር ቤት በኢትዮጵያ ስለምንጠቀምባቸው የህመም ማስታገሻ መድኃኒቶች ፓናዶል፣ ፓራሲታሞል እና ቮልትፋስት ስለሚባሉት ስለነሱ ምን እንደሆኑ፣ ከምን እንደተሰሩ፣ ምን አይነት ጉዳት ሰውነታችን ላይ እንደሚያመጣ አይተናል። እንዲሁም አስፕሪን፣ ስለ አስፕሪንም ከአመጣጡ ጀምሮ ዶክተር ብስራት ስለሱ በደንብ አስተምሮናል። ያለፈው ወቅት ወይም የክፍል አንድ ፕሮግራማችን እነኚህ ላይ ያተኮረ ነበረ። አሁንም በእነኚህም አርስቶች ላይ ቢሆን በሌላም ጥያቄዎች ቢኖራችሁ ዶክተር ብስራት ፋርማሲስት ነው። እዚህ ሀገር ሃዋርድ የተባለ ዩኒቨርሲቲ ውስጥ የሚያስተምር፣ እንደገና ጥቁር አንበሳም አዲስ አበባ እየሄደ ያስተምራል። በደንብ ብቁ ነው ይሄንን ለማስተማር። እሱን ጠይቄ እሱን ይዤላችሁ ልመጣ እችላለሁ። ጥያቄዎች ቢኖራችሁ በምናወጣቸው የ contact information ኖች ላይ፣ ኢሜይል፣ በፌስቡክም ላይ በሁሉም ላይ ብትጽፉልኝ ጥያቄዎቻችሁን መልስ ይዤ ለመምጣት እሞክራለሁኝ። ዶክተር መከሩም የህፃናት ሐኪም ናት። በህፃናቶች ዙሪያ ጥያቄ ካላችሁ እሷም አለች፣ ሌሎችም ሐኪሞች አሉ። እንደገና ደግሞ ዶክተር ክንፈ የስነ ልቦና አዋቂ ነው። እዚህ ሀገር ብዙ ሰዎችን ያማክራል፣ ከህፃናቶች ጀምሮ በ high school፣ በ elementary school፣ በተለያየ ቦታና ስለሱም አይነት ጥያቄ ቢኖራችሁ እባካችሁ ጥያቄዎቻችሁን ላኩልን። እንደ ጥያቄዎቹ ቅደም ተከተል እና አሁንም ማስተናገድ እንሞክራለን። የክፍል አንድ ፕሮግራማችንን እንግዲህ በዚህ ደምድመን አሁን ትንሽ ጊዜ እረፍት ላይ ነን ያለነው የክፍል ሁለት ወይም የ season ሁለትን ፕሮግራም ከመጀመራችን በፊት። እና በዚህ ጊዜ አሁን በዚች በእረፍት በምናደርግበት ጊዜ ያለፉትን ፕሮግራሞች በዚህ ሁኔታ አይተናል። አሁን ደግሞ በዚህ ይህን ፕሮግራም በምናስተላልፍ ጊዜ ብዙ ጥያቄዎች ትልኩልኝ ነበረ። ከተለያየ ቦታ ጥያቄዎችን አግኝቻለሁ። ዛሬ ደግሞ እስኪ ስለ ጥያቄዎቹ እናያለን። አብራችሁን ቆዩ። ወደ ጥያቄዎቻችሁ ከመሄዳችን በፊት በክፍል አንድ ፕሮግራምን በምናስተላልፍበት ጊዜ እየተመለከታችሁ፣ እያያችሁ፣ ጥያቄዎችን ለላካችሁልኝ፣ አስተያየታችሁን ለሰጣችሁኝ፣ እንደዚሁም አንዳንድ የማስተካክልበትን የሚታረሙ ነገሮችን ሁሉ ለላካችሁልኝ ከልቤ አመሰግናለሁ። የተለያዩ ሐኪሞች ደውላችሁልኛል፣ ጋዜጠኞችም ደውላችሁልኛል፣ ነርሶች፣ ተማሪዎች፣ ከቤት ሆናችሁ የምታዩ እናቶች፣ አባቶች፣ ከተለያየ ቦታ በተለያየ ሁኔታ የጤና ኃላፊዎች ነን፣ የጤና ቦታ መምሪያ ኃላፊዎች ነን እያላችሁ የጻፋችሁልኝ፣ የደወላችሁልኝ፣ text ያደረጋችሁልኝ፣ ኢሜይል ያደረጋችሁልኝ፣ የፌስቡክ ፔጁ ላይ ሁሉ የጻፋችሁትን ከልቤ አመሰግናለሁ። አሁንም ሁል ጊዜ ይሄን ፕሮግራም ለማስተካከል ይጠቅመናልና እባካችሁ ጥያቄያችሁ፣ አስተያየታችሁ አይለየን። የ season 2ን ፕሮግራም ከመጀመራችን በፊት ደግሞ አዲስ website ወይም ድረገጽ ሰርተናል እና ይሄ website ስለ ጤናችን ይባላል። እዚህ እንትኑ ላይ ቪዲዮ ላይ እንደምታዩት ስለ ጤናችን የተለያየ ነገሮችን የያዘ ነው። እዚህ ላይ የምንነጋገራቸውን ቪዲዮዎች፣ ትምህርቶች በሙሉ እዚህ ላይ ይሆናሉና ፕሮግራሙን እንኳን ማየት እድል ባታገኙ ተመልሳችሁ ሄዳችሁ እዛ ላይ ማየት ትችላላችሁ። ይሄ ስለ ጤናችን የተባለ ፕሮግራም በተለያዩ ቋንቋዎች website በተለያየ ቋንቋዎች ይተረጎማል። በአረብኛ ይተረጎማል። አረብ ሀገር ላላችሁ፣ ለሌላ ሰዎች ማሳየት ለምትፈልጉ ወደ 50 የሚሆን ቋንቋ አለ እዚህ ላይ፣ ወደ እሱ መተርጎም ይችላል። እሱን ማየት ትችላላችሁ። ቪዲዮዎችም አሉ። እዛም ላይ ጥያቄ መጠየቅ የምትችሉበት ቦታ አለ። እዚህ ጋር እንደምታዩት ጥያቄዎቻችሁን በዚህ ጋር ብትልኩልኝ ወይም እዚህ ላይ ባለው ኢሜይል ብትልኩልኝ አዘጋጅቼ መልስ ወደ እናንተ ለማምጣት እሞክራለሁኝ። አመሰግናለሁ። ከዚሁ ከድረ ገጹ ጋር ደግሞ ተያይዞ የ YouTube channel ም አለን። የ YouTube channel ስለ ጤናችን ብላችሁ search ብታደርጉት YouTube ላይ ታገኙታላችሁ። እዛም ላይ የተለያዩ ትምህርቶች አሉ። እዚህም ላይ subscribe የሚለውን በመጫን ቤተሰባችን ሁኑ። ሁል ጊዜ እዚህ ላይ የምናወጣቸውን ትምህርቶች ልታገኙ ስለምትችሉ። ከዛም ቀጥሎ ደግሞ Facebook page አለን። ፌስቡክም እንደዚሁ ስለ ጤናችን ይላል። ስለ ጤናችን እስካሁን ከ82,000 በላይ like አለው። ስለዚህም እያንዳንዳችሁን ሁላችሁንም አመሰግናለሁ። አሁንም ቀጥሉ። Like ስታደርጉት page ኡን እዛ ላይ የምናወጣቸው ነገሮች ሁሉ ይደርሷችኋል ማለት ነው። ለሰዎች ንገሩ፣ ለተማሪዎች ንገሩ። ለተማሪዎች ይጠቅማል፣ ለአስተማሪዎችም ይጠቅማል እና ሐኪሞችም ነርሶችም ብትሆኑ እባካችሁ አስተያየታችሁን ስጡኝ፣ ወይም ስለዚህ አርዕስት አስተምሪ፣ በዚህ ቦታ ይሄ ያስፈልጋል የሚለው ጥያቄያችሁ አይለይኝ። እየተከታተላችሁኝ ስላላችሁ ሁሌ ስለማያቋርጥ ድጋፋችሁ አመሰግናለሁ። አሁን ደግሞ ወደ ጥያቄዎቻችሁ እሄዳለሁ። እነኚህ ጥያቄዎች ይሄን ፕሮግራም ከጀመርኩ ጀምሮ በፌስቡክ፣ በኢሜይል፣ በስልክም በተለያየ ሁኔታ የመጡልኝ ጥያቄዎች ናቸው። የመጡት ጥያቄዎች በጣም ብዙ ናቸው። እያንዳንዱን በቴሌቪዥን ላይ ማስተናገድ አልችልም፣ ግን ተመሳሳይ ናቸው ብዬ ያልኩትንና ዋና ያልኳቸውን በዚህ ቴሌቪዥን ላይ ለመናገር መርጫ አውጥቻለሁ። ከዛ ውጭ ያሉትን ግን እንደቻልኩት በጻፋችሁልኝ መንገድ፣ በመጡበት መንገድ ለመመለስ ሞክሬያለሁ። ያልመለስኩት ጥያቄ ካለ ይቅርታ አድርጉልኝ። መዓት ጥያቄ ስለሚመጣ ነው። አሁንም ግን ጥያቄያችሁን ላኩልኝ፣ እንደቻልኩት ለመመለስ እሞክራለሁኝ። የመጀመሪያው ጥያቄ የመጣልኝ ከአንድ እናት ነው። ስማቸውን ለመንገር ስላልፈቀዱልኝ ስማቸውን አልናገርም። የጠየቁኝ ጥያቄ የደም ማነስ አለብሽ ብለውኛል። እንደ ሰው እየበላሁ እየጠጣሁ ደሜ የሚያንሰው ለምንድን ነው ብለዋል። እዚህ ጋር ስለጠየቁኝ አመሰግናለሁ። የደም ማነስ ሲባል በሁለት መንገድ ሊተረጎም ይችላል። በእኛ ሀገር የደም ማነስ የሚባለው ብዙ ጊዜ በደማችን ውስጥ ያለው የቀይ የ red blood cell የሚሰራበት ሄሞግሎቢን የሚባለው ወይም hematocrit እና ሄሞግሎቢን የሚባለው ሲያንሱ anemia ወይም የደም ማነስ እንለዋለን በአማርኛ፣ ግን እሱን ለማለት ይመስላል። የትኛው እንደሆነ ስላላወቅኩኝ ነው የእርስዎ በትክክል። ሌላኛው ደግሞ የደም ማነስ የሚባለው በሰውነታችን ያለው የደም መጠን ራሱ ፈሳሹ የደም መጠኑ ሲያንስ ነው። ሁለቱ ሙሉ በሙሉ የተለያዩ ናቸው እና ሁለቱንም በተራ በተራ ለማስረዳት እሞክራለሁኝ። የመጀመሪያው የደም ማነስ ወይም የ anemia የሚባለው በደማችን ውስጥ ያለ የቀይ ደም ሴል ሲያንስ ነው ወይም እሱ ጋር ያለ ችግር ነው እና ይሄ በተለያየ መንገድ ይይዛል። አሁን የወጡ የምርምር ውጤቶች እንደሚያስተምሩት በውጭ ሀገር ያሉ ሰዎች ከልጆቻቸው የ1 ዓመት እስከሚሆናቸው ድረስ የላም ወተት እንዳይጠጡ ይመክራሉ። ይሄም የሚሆንበት ምክንያት ምንድን ነው? የላም ወተት በህፃንነት ሰው በዛ ከ1 ዓመት በፊት ከወሰደ በሰውነት ውስጥ ያለውን ይሄ የብረት ማዕድንን ሰውነታችን ወደ ሰውነት የሚወስደውን መጠን ይቀንሰዋል ብለው ነው የሚያምኑት። የወጡት ጽሁፎች እንደዛ ነው የሚያስረዱት። ስለዚህ በውጭው ሀገር የላም ወተት ከ1 ዓመት በታች ለሆኑ ልጆች አይሰጥም እና የእኛም ሀገር የላም ወተትን ከ1 ዓመት ሳይሆን ገና ስንወለድ ጀምሮ በውሃ እየተቀጠነ እንደዚህ እየተጨመረ መጠኑ ነው እየተሰጠን ያደግነው። እና ብዙ ጊዜ የእኛ ሀገር ሰው እንደገና የላም ወተት በህፃንነታቸው የሚጠጡ አገሮች በዚህ በሽታ ይጠቃሉ። ምክንያቱም የ iron absorption ወይም ይሄን የብረት ማዕድንን ሰውነታችን ወደ ውስጥ የማስገባት መጠኑን አቅሙን ስለሚቀንሰው የላም ወተት ያንን ስለሚከላከል ማለት ነው። አንዱ ምክንያቱ እሱ ነው። ሌላኛው ምክንያቱ ደግሞ በተለያየ መንገድ ሰው ደም ከፈሰሰው፣ ሴቶች በተለይ የወር አበባ በሚመጣበት ወቅቶች ላይ ብዙ ጊዜ ብዙ ደም ነው የሚፈሰውና እንደ ሰው ሁኔታ በሱን ጊዜ በሱ ምክንያት ሊያንስ ይችላል፣ ወይም በሌላ አደጋ ወይም ደግሞ ማናውቀው ቦታ ሰውነታችን ውስጥ ደም እየፈሰሰ ሊሆን ይችላል። እና ይሄ ነገር ከበዛና ምክንያቱ ካልታወቀ፣ በሚታወቅ ምክንያት ካልሆነ ሐኪሞችን ማየትና ደም የሚፈስበት ወይም የዚህ ምክንያቱ መታወቅ አለበት። ብዙ ጊዜ የጨጓራ ህመም ይሄንን ሊያደርግ ይችላል። ጨጓራ ውስጥ የመድማት ነገር ይኖራል፣ እሱም ሊቀንሰው ይችላል። ሌላም የተለያዩ ምክንያቶች አሉ። ከዚህ በላይ ወደ ውስጥ እዚህ ላይ አልገባም። ግን ይሄ የደም ማነስ የምንለው ብዙ ጊዜ ሰውነታችን ላይ ኃይለኛ ድካም ያመጣል። ምክንያቱም የቀይ የደም ሴል ሰውነታችን ውስጥ ኦክሲጅንን ተሸክሞ የሚሄድ ነው። ኦክሲጅን ደግሞ በደንብ እንድንተነፍስ በደንብ ለብዙ ነገር ስለሚያስፈልገን ቀይ የደም ሴል ሰውነታችን ውስጥ አነሰ ማለት ኦክሲጅንም አንሷል ማለት ነው። ስለዚህ ኦክሲጅን አነሰ ማለት ሁሉ ጊዜ እያልን እንድንተነፍስ አየር ከውስጥ የሚያጥረን፣ ድካም ድካም የሚለን፣ እንደ አንዳንዴ እጃችንን ማንሳት እስከሚያቅተን ድረስ የሚያመጣ ድካም የዚህ ይሄ anemia ወይም የዚህ የደም ማነስ የምንለው ምልክት ነው። እና ይሄ ካለ ሐኪሞች ጋር መሄድ ነው። ሐኪሞች የሚሉንን ምክንያቱ መታወቅ አለበት። ምክንያቱ ካልታወቀ ለማከም ችግር ስለሆነ። እና እስካሁን እንዳየነው anemia የምንለው ወይም ይሄ አንዳንድ የተሳሳተ የደም ማነስ የምንለው ይሄንን ሲመስል በቤታችን ሐኪም ከሚያደርግልን ሌላ ደግሞ በቤታችን ልናደርጋቸው የምንችላቸው ነገሮች አሉ። ይሄንን መጠኑን፣ ይሄንን የ iron ማዕድን መጠን በሰውነታችን ውስጥ ለማሻሻል ከነኚህም ነገሮች አንዱ አረንጓዴ ቅጠሎች ያላቸው ምግቦች፣ ለምሳሌ ይሄ የዝቋላ ጎመን ወይም የጉራጌ ጎመን የሚባለው አይነት፣ ቆስጣ፣ spinach፣ እንዲህ ጎመን አይነት ነገሮች፣ አረንጓዴ ቅጠል ያላቸው ምግቦች በዚህ ብዙ የብረት ማዕድን ውስጣቸው ስላለ እሱን ደጋግሞ በመመገብ ይሄንን ማሻሻል ይቻላል። ከዚህም አልፎ ደግሞ ስጋ፣ ቀይ ስጋ፣ ቀይ የሆነ ስጋ፣ ጉበት በባህላችን ሁሌ ይነገረናል። ትልልቅ ሰዎች ሁሉ ጊዜ ደም ማነስ ሲባል ጉበት ነው የሚሰጡንና ትክክል ናቸው። ጉበት እንደዚህ አይነት ነገሮች ብዙ የ iron ማዕድን በውስጡ ቢኖራቸውም ደግሞ ኮሌስትሮልም ስላላቸው እንደዚህ አይነት ችግር ላላችሁ ይሄን እያስተዋላችሁ መውሰድ ትችላላችሁ። ስጋ፣ ቀይ ስጋ ደግሞ በዚህ ብዙ ነገር ስላለው ይሄን ለማሻሻል ይጠቅመናል። ከዛ ቀጥሎ ደግሞ ባቄላ፣ ይሄ ቀዩ ባቄላ እሱ በዚህ በኃይል ብዙ በውስጡ ስላለው green red beans ነው የሚባለው፣ እሱን ብትጠቀሙ ይሄንን ለማሻሻል ይቻላል። ሌላኛው አይነት የደም ማነስ ደግሞ የደም መጠን በሰውነታችን ውስጥ ሲያንስ ማለት ነው። የደም መጠን በሰውነታችን ውስጥ በተለያየ መንገዶች ሊያንስ ይችላል። አንደኛ ውሃ ማንጠጣም ከሆነ መጠኑ ሊያንስ ይችላል። ወይም ደግሞ ሳናቀው ደም ፈሶ ከሆነ እስከሚስተካከል ድረስም ሊያንስ ይችላል። ይሄ ማለት የደም ግፊት መጠን ሲለካ የአንድ ጤነኛ ሰው፣ ትልቅ ሰው ለሆነ ሰው ጤነኛ የደም ግፊት ተብሎ የሚባለው 120 በ80 ነው። ከ120 በ80 እየወረደ ከዛ በታች ሲሆን ማለት ነው ሌላኛው ደም ማነስ ማለት። ይሄ ከመጠኑ ጋር ወይም ከግፊቱ ጋር የተያያዘ ነው እና ይሄ እንዳልኩት በተለያየ መንገድ ሊሆን ይችላል። ውሃ በመጠጣት እንኳን ሊሻሻል ይችላል። የዚህም ምክንያቱ እናንተ የምታውቁት ካልሆነ ሐኪማችሁ ጋር ሄዳችሁ፣ ምክንያቱም እኔ ምልክቱና ሁኔታውን ነው መናገር የምችለው። ሐኪሞቹ ደግሞ ሌላ ሁኔታችሁንም አይተው ይሄ ነው ይሄ ነው ሊሏችሁ ስለሚችሉ የተደጋገመ የሚመጣ ከሆነ ሐኪሞትን እንዲያዩ አበረታታዎታለሁ። ጥያቄዎትን መልሻለሁ ብዬ አምናለሁ። አመሰግናለሁ። የሚቀጥለው ጥያቄ ደግሞ የመጣልኝ፣ አሁንም ስም አልናገርም፣ ምክንያቱም ስም ስላልተፈቀደልኝ፣ ከፈቀዳችሁልኝ ወደፊት ስማችሁን መናገር እችላለሁ። የደም ብዛት አለብኝ፣ የደም ግፊት አለብኝ፣ ራሴን በኃይል ያመኛል፣ ከዚህ የተነሳ አንዳንዴ አይኔንም ይይዘኛልና ምን ላድርግ የሚል ጥያቄ ነው የመጣልኝ። የደም ብዛት ማለት አሁን ይሄኛው በሰውነታችን ውስጥ ያለ የደም መጠኑ ብዛቱ ሲጨምር ማለት ነው። ሲጨምር ግፊቱም እንደዛው ይጨምራል። ይሄ ማለት በትንሽ በሚገባ አማርኛ ጎማ ውሃ የምታጠጡ ካላችሁ ልክ ጎማ ውሃ ስታጠጡ እንደዚህ ጎማውን ፊን ስታረጉት ኃይሉ ጨምሮ እንደሚሄደው ኃይሉ የውሃው ኃይሉ ጨምሮ ሩቅ ቦታ እንደሚሄደው ማለት ነው። እና ይሄ አደገኛ ሊሆን ይችላል። ምክንያቱም እንደዛ ነው እየሄደ brain ላይ፣ ልብ ላይ፣ ብዙ ቦታዎች ላይ ችግር የሚያመጣው። እና ይሄ የደም ብዛት በምንም አይነት ተብሎ በትክክል እንዲመጣ መደረግ አለበት። ሐኪማችሁን እንድታዩ ነው አሁን የምመክረው፣ ምክንያቱም ምክንያቱን ስለማላቅ ይሄንን አድርጉ ይሄንን አድርጉ ማለት አልችልም። ግን በአጠቃላይ ያለው ይሄ የደም ብዛት የሚመጣው በተለያዩ ነገሮች ነው። በዘር ሊሄድ ይችላል። የሚበሳጩ ሰዎች ልክ ስንበሳጭ ምንድነው የሚሆነው? ሰውነታችን ውስጥ አንድ ነገር ይረጫል፣ እነኚህ ኬሚካሎች ይረጫሉ እና እነሱ የደሞቻችንን መጥበብ፣ የደም ስሮቻችንን ያጠባሉ። የደም ስራችን ልክ ሲጠብ ልክ ቅድም እንዳልኩት እንደ ጎማ ደም ፊን ብሎ ይሄዳል ማለት ነው። እና ይሄ pressure የሚጨምር ነገር እንደ ካፊን፣ ሲጃራ ማጨስ፣ አልኮሆል፣ እንደዚህ የተለያዩ ነገሮች ልክ ሲጨንቀን የምናደርጋቸው ነገሮች ወይም ስንናደድ የሚሆኑት ነገሮች ናቸው ይሄንን በብዛት የሚያመጡት። አንዳንዶቹ ይሄን የሚያመጡት የሚሻሻሉ ናቸው፣ አንዳንዶቹ አይሻሻሉም። ለምሳሌ በዘራችን ካለ ዘራችን ልናሻሽለው አንችልም። እድሜ በእድሜ እድሜ ልናሻሽለው አንችልም። ግን ልናሻሽላቸው የምንችላቸው ነገሮች አሉ። ከነኚህም ውስጥ ሲጃራ የምናጨስ ከሆነ ሲጃራ ማቆም። ሲጃራ ማጨስ ባገኘሁት አጋጣሚ አሁንም እናገራለሁ፣ ሲጃራ ማጨስ መዓት መዘዝ ነው የሚያመጣው። የማያመጣው የበሽታ አይነት የለም። ሲጃራ ማጨስ ለደም ብዛት ከሚያጋልጡ ነገርና ከሚያባብስ ነገር አንዱ ነው። እባካችሁ ሲጃራ የምታጨሱ ከሆነ ሐኪም ጋር መሄዱ ምኑም ብዙ የሚረዳ አይደለም። የሚረዳችሁ ለራሳችሁ ሐኪም ሁኑ፣ ሲጃራውን አቁሙ። ከዛ ቀጥሎ አልኮሆልም፣ አልኮሆል መጠጦችም እንደዚሁ የደም ብዛትና ሌላም ብዙ ችግሮች የሚያመጡ ስለሆነ እሱም ለራሳችሁ ጤንነት ለቤተሰባችሁ ስትሉ እሱንም አቁሙ። እሱም አንደኛው ነው። ሌላኛው ደግሞ የሰውነት ውፍረት ካለ እሱን በመቀነስ፣ እንደዚህ ራሳችን lifestyle በመቀየር፣ ስፖርት በመስራት፣ በመንቀሳቀስ ማስተካከል እንችላለን። ሌላ ደግሞ የምንመገባቸውን ምግቦች በማየት፣ ለደም ብዛት አንደኛ መጥፎ ነገር ጨው። ጨው በምንወስድ ጊዜ ውሃ ጨውን ተከትሎ ይሄዳል። ጨው ያለው ምግብ ስንበላ ሁሌ ውሃ ይጠማናል። ስለዚህ ያንን ጨው በሰውነታችን ውስጥ ለማስተካከል ሰውነታችን ሁል ጊዜ ውሃ አምጡ አምጡ ነው የሚለው። ስለዚህ ውሃ እንጠጣለን። ስለዚህ ያ በውስጣችን ያለውን volume ወይም በደማችን ውስጥ ያለውን መጠን የሚጨምር ነገር ነው። ስለዚህ አንዳንዴ እንደውም እግር አካባቢ ሁሉ የማበጥ ነገር ይኖራል። የልብም ችግር ካለ ደም ተዘዋውሮ በደንብ ከልብ ጋር ተዘዋውሮ ስለማይሄድና የደም ብዛት ችግር ያለበት ሰው ጨው ቢያቆም፣ መጠኑን በጣም ቢቀንስ ይመከራል። ከምግብ ውስጥ ከምንጨምረው ጨው ሌላ ደግሞ እነኛ አሁን ታሽገው የሚሸጡ ምግቦች እኛ ሀገር ውስጥ ብዙ ጊዜ ድሮ አልነበረም። አሁን ግን በቅርብ ጊዜ እንዳየሁት ከሆነ ብዙ የታሸጉ ምግቦችን መጠቀም ተጀምሯል እና እነኚህ ምግቦች ምግቡ እንዳይበላሽ preserve የሚደረግበት፣ እንዳይበላሽ የሚያደርጉበት ነገር በብዛት ጨው ነው እና እንደዚህ የታሸጉ ምግቦች የምንጠቀም ከሆነ እነሱም በኃይል ጨው ስላላቸው እነሱንም እያየን እያስተዋልን መጠቀም አለብን ማለት ነው። የደም ብዛት፣ ስለ ደም ብዛት እንግዲህ ያለው ይሄ ነው። ራስ ምታት ያመጣል፣ በደንብ ይሰማል። በተለያየ አይን ላይ አንዳንዴ ብዥ የሚል ነገር፣ ጆሮ ጋር የሚሰማ ድምፅ አለ። የተለያየ እንትን አለውና ደም ብዛት በቶሎ መስተካከል ያለበት ነገር ነው። ጊዜ ሊሰጠው የሚገባ ስላልሆነ እባካችሁ በዚህም የጠየቁኝም ሰው ወይም ሌሎቻችሁም በዚህ የምትቸገሩ ካላችሁ ሐኪማችሁን ለማናገር ሞክሩ። የኑሮ style ኣችሁን ለመቀየር ሞክሩ። መንቀሳቀስ ጀምሩ። ምግባችሁ ላይ ያለ ጨው፣ ቡናም ራሱ ካፊን ስላለው እሱ የደም ብዛትን ጋር ሊጨምር ይችላል ደም ብዛትና እነሱ አይነት ነገሮች መቀነስ አለባቸው። ከዚህ የተረፈውን ደግሞ ሐኪማችሁን አናግሩ። ጥያቄዎትን መልሻለሁ ብዬ አምናለሁ። አመሰግናለሁ። የሚቀጥለው ጥያቄ ደግሞ የመጣው ከአንድ ወጣት ነው። እድሜውንም ነግሮኛል። 27 ዓመቴ ነው ብሎኛል። ሲጃራ አጨስ ነበረ። አሁን ግን ያን ቪዲዮ ካየሁ በኋላ አቁሜያለሁ አለኝ። የሲጃራ ማጨስ ቪዲዮ ያሳየሁት አለ። ይህን ቪዲዮ ካላያችሁት፣ ካመለጣችሁ፣ እባካችሁ ዩቲዩብ ላይ ገብታችሁ ስለ ጤናችን ብላችሁ ማየት ትችላላችሁ፣ ወይም የፌስቡክ page ላይ ገብታችሁ ማየት ትችላላችሁ። እዛ ላይ አለ። ካላያችሁትም ካላገኛችሁትም ጻፉልኝ፣ የምታዩበትን መንገድ አመቻቻለሁኝ። ለሚያጨስም ሰው የምታውቁት ካለ ብታሳዩት በጣም ይጠቀምበታል። ይሄ ልጅ አንዱ ምስክር ነው።
ከ38 ሰው በላይ ማጨስ አቁመናል፣ ይሄን አይተን ከዚህ በኋላ ሲጃራ ባፌ አይገባም ብለውኛል እና ስለነሱ በጣም አመሰግናለሁ። ስለወሰዳችሁት አቋም ለራሳችሁም ለቤተሰባችሁም ጤንነት ስትሉ ጥሩ ነገር ነው ያደረጋችሁትና ከልቤ አመሰግናለሁ። የዚህ ፕሮግራም ዋና ዓላማ ማስተማር ነው፣ ሌላ ምንም ዓላማ የለውም እና ይሄንን ተምራችሁ ይሄን ትምህርት ወስዳችሁ ተጠቅማችሁበት ሳይ ከዚህ በላይ ለእኔ ሽልማት የለኝም እና ከልቤ አመሰግናለሁ። እና ይሄ 27 ዓመት ወጣት የጠየቀኝ ጥያቄ ሲጃራ አጨስ ነበረ፣ አሁን ግን አቁሜያለሁ። ሳምባ ላይ እንደዛ አይነት ጥቁር ነገር እንደሚያደርግ ካየው በኋላ ያንን ወደ ሰውነቴ ማስገባት አልፈለግኩም እና ግን ሺሻ አጨሳለሁኝ፣ ሺሻም እንደዛ ይጎዳል ወይ ነው ያለኝ። ሲጃራ ስላቆምክ በጣም አመሰግናለሁ፣ በጣም ደስ ብሎኛል። ትልቅ ነገር ነው ያደረግከው ለራስህም ለቤተሰብም ለወገንህም። ነገር ግን ሺሻም ከዚህ ያላነሰ ችግር ያመጣል። በእኛ አካባቢ አሁን ሺሻ በፊት ብዙ አልነበረም። አሁን ግን በሚገርም ሁኔታ ብዙ ነው ያለው። ስለዚህም የተዘጋጀው ነው፣ ራሱን የቻለ ፕሮግራም አለ። ስለዚህ የሰራሁት ያለሁት ግን የማይድን የ brain damage ወይም permanent brain damage የሚያመጣ ነው ሺሻና please ሺሻ እባክህን ሺሻ አታጭስ። የተሳሳተ አመለካከት ምንድን ነው? አንዲት ወጣት ልጅ አገኘሁኝና እዚህ ብዙ የአበሻ ሱቅ ወዳለበት አካባቢ 21 ዓመቴ ነው አለችኝ። ታጨሻለች ሺሻ ስትገዛ ነው ያገኘኋት። እዚህ ሀገር እንጀራ የሚሸጥበት ቤት ውስጥ ነው የሚሸጠው ሺሻ። እና ምንድን ያለችኝ፣ ይሄ እኮ እንደ ሻይ ነው አለችኝ። የሻይ አይነት flavor ወይም የሻይ አይነት የሚሸት እንደ አበባ ወይም እንደ fruit የሚጣፍጥ ነገር ስላለው የሚጣፍጥ fruit ወይም ብርቱካን ወይም እዛ ላይ እንደምታዩት እንጆሪ አይደለም። ውስጡ tobacco ነው ያለው። ከዛኛው የማይተናነስ ከሲጃራ የባሰ አሁን ያወጣውን የምርምር ውጤት አስደግፌ በመረጃ አሳያችኋለሁ። Permanent brain damage የሚያመጣ ነውና ሺሻ እባካችሁ አቁሙ። የሚያጨስም ሰው ካለ ንገሩ፣ contact ያርጉኝ። ይሄን ፕሮግራም ሳዘጋጅ ታዩታላችሁ። እና ወንድሜ ላንተ የምመልስልህ ከሲጃራው የባሰ ችግር ስላለው ሺሻ አታጭስ። ከዚህ ቀጥሎ ደግሞ የመጣልኝ ጥያቄ ከዶክተር ክንፈ ጋራ ባቀረብሽው ፕሮግራም ጭንቀት ጤናችንን ያውካል ብለሽ ነበረ እና ጤናችንን እንዴት ነው የሚያውከው? ይሄን ብታብራሪልኝ የሚል ጥያቄ ነው። ከዶክተር ክንፈ የስነ ልቦና አዋቂ ነው። ከእሱ ጋር ያዘጋጀነው ስለ ጭንቀት ሙሉ በሙሉ ጭንቀት ሰውነታችንን፣ ኑሯችንን፣ ትዳራችንን፣ ልጆቻችንን፣ ስራችንን፣ ሁሉ ነገራችን እንዴት እንደሚነካ በተለያዩ ነጥቦች ከዶክተር ክንፈ ጋር ተነጋግረን ነበረ። የዚህም ሁለት ክፍል የሆነ ፕሮግራም ዩቲዩብም ላለ ፌስቡክም ላለላችሁ ላላያችሁ እሱን ማየት ትችላላችሁ። እና እውነት ነው፣ ይሄንን ፕሮግራም እያስተላለፍን ጭንቀት የማይነካው የሰውነታችን አካል እንደሌለ ተናግሬያለሁኝ። እሱ እውነት ነው። ጭንቀት በምንጨነቅ ጊዜ ከኛ በላይ በሆነ ነገር ሰውነታችንን ስናስጨንቀው ሲጨነቅ የሚረጫቸው ኬሚካሎች አሉ። የተለያየ ኬሚካሎችን በተለያየ ሰውነታችን ቦታዎች ላይ ይረጫል። ከነኛ አንዱ ጨጓራችን ውስጥ የሚረጭ አለ። ስለዚህ ጭንቀት የሚጨነቁ ሰዎች ተናግረው የማይወጣላቸው፣ አስረድተው ሀሳባቸውን መግለጽ የማይችሉ ሰዎች በብዛት አይታችሁ ከሆነ በጨጓራ በሽታ ይቸገራሉ። ይሄ ጨጓራ ማለት ይሄ እነኚህ የሚረጩ አሲዶች ወይም እነኚህ የሚረጩ ኬሚካሎች የሚያመጡት መላጥ ወይም የሚያመጡት ችግር ነው። ከሚያመጣው ጭንቀት ከሚያመጣው ችግር አንዱ ይሄ ነው። ሌላ ደግሞ የደም ግፊት ከሚጨምሩት ዋና ነገሮች አንዱ ጭንቀት ነው። ይሄ ጭንቀት ከአቅማችን በላይ የሆነ ጭንቀት ይዘነው የምንለው ነገር ላላስፈላጊ ነገሮች ያጋልጠናል። በዚህ ሁኔታ የደም ብዛታችንን፣ ራስ ምታት፣ ራስ ያማል፣ ራሳችንን በብዛት በኃይል ነው የሚያሳምመው። ከዛም ቀጥሎ ደግሞ የተዛባ የልብ ምት ሊያመጣ ይችላል። አንዳንዴ ልባችን በኃይል ይመታል ከመጨነቅ የተነሳ። አንዳንዴ የሚመታው ምት እስከሚሰማን እስከሚመስለን ድረስ ያደርጋል። እንደገና ደግሞ ጭንቀት በብዛት ከኛ ጋር የምንጨነቅ ከሆነ፣ በብዙ ጊዜ እንደዚህ መፍትሄ ያላገኘንለት ነገር ካለ ለሱስ ሰውን ያጋልጣል እና ሰዎች ከዛ ከሚጨነቁበት ነገር መደበቅ ወይም መሸሽ ይፈልጋሉ በራሳቸው መፍትሄ ማግኘት ስላልቻሉ። እና በዛ ለመደበቅ መሞከር ሂደት ውስጥ ወዳልፈለጉት ወይም ወዳላሰቡት ነገር ላይ ይጣበቃሉ ማለት ወደ ሱስ ይመራሉ ማለት ነው። ከነኚህ አንዱ ሲጃራ ማጨስ ነው። ከነኚህ አንዱ አልኮሆል ነው። ከነኚህ አንዱ ጫት ነው። ከነኚህ አንዱ ሺሻ ነው። ከነኚህ አንዱ ሴቶች ጋር መሄድ፣ የተለያየ ነገር ሰው ያንን ሁኔታ የሚረሳበትን ነገር ይፈልግና ወዳልፈለገው ሌላ ነገር ውስጥ ይገባል። የሚያጨሱ ሰዎች፣ የሚጠጡ ሰዎች፣ እንደዚህ በጣም ውስጡ ገብተው ያሉትን ሰዎች እድል አግኝታችሁ ብታናግሯቸው አንድ የተጎዱበት ወይም አንድ መፍትሄ ያጡለት ነገር አለ እና ከዚህ የተነሳ ወዳልፈለጉት ነገር ይጋለጣሉ። ምክንያቱም ያን ነገር ማስታወስ አይፈልጉም። ያን ነገር መፍትሄ አላገኙለትም፣ ወይም ሲያስቡት በጣም የሚያስጨንቃቸው ነገር ይሆናል። ስለዚህ ከዛ ለመገላገል፣ ከዛች ስሜት ለመውጣት የሚመርጡት ለጊዜው ማስታገሻ የሚሆን ነገር ወደ ሱስ ነው፣ ወይ መጠጣት ነው፣ ወይም ማጨስ ነው፣ ወይም በተለያየ ነገር ራስን መርሳት ነው። እኔ ግን አሁንም እላለሁ ጭንቀት እውነት ነው፣ በሕክምናውም አምናለሁ። አንዳንዴ እኛ መፍትሄ ላጣንለት ነገር፣ እኛ ለማንጨምረው ነገር መፍትሄ የናዝሬቱ ኢየሱስ አለው። ይሄንን ዛሬም በእርግጠኛነት እናገራለሁኝ። መፍትሄ ላጣችሁበት ነገር፣ ለተጨነቃችሁበት ነገር ከሕክምናው በላይ፣ ከሐኪሞች ሁሉ በላይ የሆነ የናዝሬቱ ኢየሱስ የኔን ጭንቀት ገላግሎኝ ስላየውኝ ኑ እናንተ ሸክማችሁ የከበደ እኔ ማሳርፋችኋለሁ እንደሚል እንደ ቃሉ የሚያሳርፈን ጌታ፣ እንደ ቃሉ ያሳረፈን ጌታ። ምናልባት ሱስን ሞክራችሁታል፣ ምናልባት ሲጃራን፣ ምናልባት ሺሻን፣ የተለያየ ነገርን ሞክራችሁት ይሆናል። እስቲ አንድ ሙከራ ሞክሩት። የፈጠራችሁ አምላክ እውነት ነው፣ ለእናንተ ካቅማችሁ በላይ ነው፣ የሚያስጨንቅ ነው። የምንኖርበት ምድር የሚያስጨንቅ ነው። የተለያዩ ጭንቀቶች አሉ። በልጆች እንጨነቃለን፣ በትዳር እንጨነቃለን፣ በስራ፣ በኑሮ፣ በተለያየ ነገር የማያስጨንቅ ነገር የለም እዚህ ምድር ላይ። ግን ከጭንቀት ሁሉ የሚገላግል የናዝሬቱ ኢየሱስ ነው እና ኢየሱስ አሁንም ያድናል። ከዚህ ቀጥዬ ይሄንን ባል ሳልናገር ባልፍ በደለኛ ነኝ። ምክንያቱም ከሐኪሞች ሁሉ በላይ እድል አጋጥሞኝ ያላየሁት ሐኪም የለም ማለት እችላለሁ። የተለያየ ቦታዎች ሰርቻለሁ፣ በዓለም ታወቁ ከሚባሉት ሐኪሞች ጋር። ግን የሚገርማችሁ እውቀት አላቸው፣ የምድር ጥበብ አላቸው። የሰው ጭንቅላት ከፍተው neuroscience unit ሰርቻለሁ። ጭንቅላት ከፍተው የሚገጥሙ ሰዎች ጋር ነው የሰራሁት። ነገር ግን እነሱ ራሳቸው ልክ break ላይ ቁጭ ብላችሁ ብትሰሟቸው ለራሳቸው መፍትሄ የላቸውም። ለራሳቸው የሚጨነቁበትን ነገር ብታዩ እነሱ ጋር መሄድ አለብኝ የለብኝም ነው የምትሉት። ስላየሁት ያየሁትን ነው የምነግራችሁ፣ በህይወቴ የሞከርኩትን። እና ከጭንቀት የሚገላግል የናዝሬቱ ኢየሱስ ብቻ ነው። ሌላውንም ሞክሩት፣ ሁሉንም ማድረግ የምትችሉትን፣ ግን እንደ ኢየሱስ ያለ ማንም የለም። ስለዚህም ጥያቄ አመሰግናለሁ። እንግዲህ ተመልካቾቻችን የክፍል አንድ ፕሮግራማችን የ season 1 ፕሮግራማችንን ጨርሰን ወደ ሁለተኛው ከመሄዳችን በፊት ያለን የረፍት ጊዜ ላይ የመጀመሪያውን season ፕሮግራማችንን እየከለስን እያየን ነው አሁን ያለ ነው። በዚሁም ሁኔታ የጠየቃችሁኝ ጥያቄዎች እየመለስኩኝ ነው ያለሁት። በሚቀጥለው ሳምንትም እንደዚሁ ነው የምናደርገው። አሁንም ሌላ ጥያቄዎች ካላችሁ ሁል ጊዜ ጠይቁ፣ ላኩልን፣ በምንችለው ለመመለስ እንሞክራለን። አሁንም ደግሞ ማለት የምፈልገው ከሆስፒታል ሆናችሁ ለምትደውሉልኝ፣ ከሆስፒታል ሆናችሁ ለምትጽፉልኝ፣ ከይቅርታ ጋር እዛ ሆናችሁ ምንም ማድረግ ስለማይቻል ይሄ የትምህርት ፕሮግራም ስለሆነ ቆይቶ የሚሰራ ቆይቶ ሁል ጊዜ ለኑሯችሁ ልትጠቀሙበት የምትችሉት ነው እንጂ ልክ አሁን ታማችሁ ብዙ ስለማይረዳችሁ ታማችሁ ካላችሁ ወደሚቀርባችሁ የሕክምና ባለሙያ እንድትሄዱ እመክራለሁኝ። አሁንም እነኚህ ፕሮግራሞችም ከዚህ በፊት ያደረግናቸውም በፌስቡካችን ላይ አለ። ስለ ጤናችን ይላል ፌስቡኩ እዚህ ላይ እንደምታዩት፣ የዩቲዩብ ቻናላችንም ስለ ጤናችን ይላል። Website ኣችንም አዲስ የወጣ ድረ ገጽ ነው። እሱንም እባካችሁ ተመልከቱትና አስተያየታችሁን የተለመደውን አስተያየታችሁን ስጡኝ። በዚህ ሁኔታ መገናኘት እንችላለን እና ፕሮግራማችንን መከታተል ትችላላችሁ። በዚህም ፕሮግራም ላይ በየሳምንቱ ይተላለፋል። በዚሁ አጋጣሚ የዚህን የአየር ሰዓት በነጻ ሰጥተውኝ ምንም ሳልከፍል ይሄን ፕሮግራም እንዳስተላልፍ ይሄን ፕሮግራም ወደ እናንተ ይዤ እንድቀርብ የረዱኝን የኤልሻዳይ ቴሌቪዥን ባለቤቶች፣ የዛ ጣቢያ founder ኦችና ባለቤቶች ፓስተር አበራና ፓስተር በለጡን ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ። የዛሬው ፕሮግራማችን በዚህ አልቋል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ አብራችሁን ቆዩ።